እንዴ ፍቅር፣ ወይኔ ፍቅር እናት።
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ድንግል ማርያም የተመሰገነችውን ውዶች እየባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ በዘዝት ይበልላችሁ። ዛሬ ይዤላችሁ የመጣሁት ከሰሞኑን social media ላይ እየተዘዋወረ ያለ ነው። ከዚህ በፊትም ታውቃላችሁ ቶፋና ፍቅር በደንብ ነው የምታውቋቸው። ከዛሬ 5 ዓመት ፍቅረኛማሞች ነበሩ። Already ፍቅር አረብ ሀገር ቆይታ ነው የመጣችው። ቶፋ ደግሞ ሀገር ውስጥ እዚሁ አዲስ አበባ ነበር የቆየውና ፍቅር ከረጅም የአረብ ሀገር ጉዞ ውጣ ውረዱን፣ ችግሩን፣ መከራውን አልፋ ወደ ኢትዮጵያ በሰላም ገብታለች። ግን ብገባም ያው ያልጠበቀችው ነገር ነው የገጠማት። ከብዙ ጭቅጭቅና ንትርክ በኋላ ከቶፋ ጋር ለምን ጥለሽኝ ሄድሽ? ላንተ ብዬ ነው፣ ላንተ እንዳትጎዳ ብዬ ነው ትቼ ሄድኩት። የቤተሰብ case ም ነበራቸው እና ያው ፍቅር ያው በልጅነት ወይንም በአፍላ ወጣትነት ስትወዱ ከባድ ነው ታውቃላችሁ። እና አሁን እነሱ የዛሬ 5 ዓመት ተማሪ ሆኖ አብሮ ነበሩና ያው ቶፋ ሙስሊም ሲሆን ፍቅር ደግሞ ክርስቲያን ነች እና ይሄ ነገር እየቆየ እየቆየ ከስደት መልስ ፍቅር አስባ የመጣችው ከቶፋ ጋር ያው ማንም ሴቶች እንደሚያስቡት አግብታ ተጋብታ አግብታ ወልዳ ብቻ ጥሩ የፍቅር ህይወት ጥሩ የትዳር ህይወት ለመኖር ነው future ኣቸው ወይንም የነገ ሀሳባቸው እንደዛ ነበረ። ግን አልሆነም። በዚህ አጋጣሚ እነዚህ ቶፋና ፍቅር ብዙ ያስተምራል። ከነሱ ብዙ ነገር መማር እንችላለን። በተለይ በ social media የሚወጡ ነገሮችን አትኩረን ካየን ጉዳትም እንዳለ ጥቅሙም አለና ለትዳር አጋር ወይንም ጓደኛ ስትመርጡ ትልቁ መስፈርት መሆን ያለበት እንደኔም ሆነ እንደ ማንኛውም ሰው አመለካከት እምነት ነው ብዬ ነው የማስበው። ይሄ ከእምነት ሌላ ማለት ከእምነት መስፈርት ብዙ አይነት መስፈርት ሊኖር ይችላል። ምንም ማለት የማትደረደሩበት በቃ ምንም ቢመጣ ምንም የማትሸነፉበት ነገር ቢኖር እምነት ነው እና እምነት ከምንም ከማንም ከምንም በላይ ነው እና ጓደኛ ማለት ጓደኛ ስላችሁ ይሄ በጣም close የሆነ ከሴትና ወንድ ሆናችሁ እንደዚህ ከእላፊ ቅርርብ አያስፈልግም። አንደኛ እምነት የሚባል ነገር አለ እዚህ ጋር እና አሁንም ቶፋና ፍቅር ጋር የመጣው ነገር ይሄ ነው። ከዛሬ 5 ዓመት በፊት እንቆቅልሽ ነበር ወይ ስንጫወት የነበረው ፍቅር አይደለ እንደያዝ ነው እያለችው ነው ፍቅር። እሱ ደግሞ አስቦ አስልቶበት አንቺ ክርስቲያን ነሽ እኔ ሙስሊም ነኝ፣ እንዴት አብረን መሆን እንችላለን? ከዛሬ 5 ዓመት በፊት ግን እንደዛ አላልከኝም። መሆኔን ታውቃለህ፣ አንተም ሙስሊም መሆንህን አውቃለሁ። ታዲያ ምን ይፈጠር እንደሆንክ አውቃለሁ፣ እወድሃለሁ፣ ትወደኛለህ። እንዴት ያኔ ይሄ ማሰብ አቃተ? አሁን እንዴት ታስባለህ? እኔ ካንተ ማንንም ምንንም ማሰብ አልችልም። እንቅጩን ንገር፣ እኔ ካንተ ጋር ነው future ኤን ሀሳቤን ሁሉ ሳስብ ስመኘው የቆየሁት ነገር። ሴቶች ደግሞ ታውቃላችሁ ከወደዱ አንዴ ነው በቃ። ምንም ቢመጣ ማንም ቢመጣ ምንም ማለት አነቃንቀንም ታውቃላችሁና ይሄ ከዛ በኋላ አማራጭ ስናጣ ይሄ ለመውለድ አለ አይደለ ቆመን ከምንቀር ወይንም ልጅ ያለ ልጅ ምናምን ብለን እንጂ በደንብ ፍቅር ከያዝን ከአንድ ሰው ጋር ነው ፍቅር የሚይዘው ነው። ከባድ ነው። ግን በዚህ አጋጣሚ ፍቅረኛ ስትይዙ ጓደኛ ስትይዙ መጀመሪያ መጠየቅም መሆንም ያለበት ነገር እምነት መጠየቅ ነው። በቃ ይሄ በተለይ ወንድና ሴት በቃ best friend መሆን የለባቸውም። ለምን best friend መሆኑ ችግሩ ምን ላይ ነው ካላችሁኝ፣ በጣም በተቀራረባችሁ ቁጥር በጣም ይሄ የውስጣችሁን ነገር ከተረዳዳችሁ በጣም ቅርበታችሁ ሲኖር ወደ ፍቅር ያመዝናል እና በኋላ እኔ አልወድሽም እኔ አልወድህም ተባብሎ የሚቀር ነገር አይደለም። ፍቅር በጣም ሀያል ነው፣ ከባድ ነው ፎንቃ ሲገባላችሁ። እና ቶፋም እዚህ ጋር እናቆማለን ብሎ ሲባባሉ እሷ faint ነው የነቀለችው እና ከዛሬ ጀምሮ አይንሽን አላይም አይንህን አላይም ተባብሎ ፍቅር አይቆምም እና ፍቅር ስሜት ነው። 5 ዓመት እና ከ5 ዓመት በላይ የተቀመጠ ፍቅር ደግሞ በአንድ ጊዜ አላይሽም አላይህም ተባብሎ መቆየት ከባድ ነው እና እንደ ማንኛውም ጓደኛ best friend ጓደኛ ሆነን እንቀጥል። እኔና አንቺ ባልና ሚስት መሆን አንችልም፣ ምክንያቱም እምነት ይገድበናል ብሏል። ደግፈዋለሁ። ልክ ነው። ግን ደግሞ ልክ ነህ ስል ከዚህ በፊት ማሰብ ማሰላሰል ነበረበት። ልጅ አይደለም ብላለች ፍቅር። እንኳን ፍቅር ስሟ ነው፣ ግን ልጅ አልነበርክም። ይሄን ነገር ማሰብ ነበረብህ። ብዙዎቻችን ያው ፍቅር ስንጀምር መውደዳችን የምንወደውን ሰው ማሰብ ነው። በቃ መጥፎ ጎን ራሱ ቢኖረው የምሬን ነው የምላችሁ ጥሩ ሆኖ ነው የሚታየን። አንዳንድ ጊዜ ፍቅር ይሰውራል የሚባለው ይሄ ነው እና መጥፎ መሆኑን ራሱ የምናውቀው ከተወሰነ ጊዜ በኋላ ነው። የምንባንነው ያኔ ተኝቼ ነበረ ምናምን ብለን at least እናስባለን። እና እሱም ከባድ ነው፣ በሰው መፍረድ ከባድ ነው። ግን ዋነኛው ዋና ከእምነታችሁ ካልሆነ ሰው ጋር ያለመቀራረብ ዋናው ምክንያት በቃ ያለመቀራረብ። ከተቀራረባችሁ ፍቅር አይዝም የሚባል ነገር የለም። እሱ ሙስሊም ስለሆነ ወይ እሷ ክርስቲያን ስለሆነ ፍቅር አይዘኝም፣ ችግር የለውም፣ best friend እንሁን፣ እንቀራረብ በጣም የሚባል ነገር የለም። ፍቅር በየትኛውና እንዴት እንደሚይዛችሁ አይታወቅም። ፊት በቃ ፊት ያለመሰጣጠት በቃ ምክንያቱም ከወደቃችሁበት መነሳት በጣም ከባድ ነው። ፍቅር እሷን የመሰለች ልጅ አይታችኋታል። ከዚህ በላይ ከክያ ጋር በዚህ ጉዳይ በፍቅረኛዋ ጉዳይ ሲጨቃጨቁ ቅናት ብጤ ጫር አድርጋ ነበረና አእምሯ ላይ እንደ ቅናት ብጤ ሆና ነበረና አይታችኋታል። እንግዲህ ያለፈው physical ዋ እና አሁን physical ዋ በቃ በጣም ረጅም ዓመት ታሞ አልጋ ላይ የተኛ ሰው እንኳን እንደዚህ አይሆንም። በቃ ሌላ ሰው ሌላ የሆነች አሮጊት በቃ ምን ልበላችሁ ሌላ በቃ ረጅም ዓመት የታመመ ሰው ነው የሆነችው። ጸበል ስትመላለስ ነበር ከራሷ ጋር መሆን ፈልጋ በቃ በጣም ከባድ ሁኔታ ውስጥ ነበረና ነበረች። እሱ ደግሞ ያው መቼም 5 ዓመት ቀላል አይደለም ጓደኛ መሆን ፍቅረኛ መሆን እና እሱም ለመጠየቅ ነበረ የሚመጣው። እሷ ግን ከአቅሟ በላይ ነው። ዓይንህን ለማየት ይከብደኛል። ዓይንህን ባየው ቁጥር አንተ በመጣህ ቁጥር እኔ ተስፋ ነው የምትሰጠኝ። በቃ ነገ እውነት ነው ነገሩ የምትወዱት ሰው በጣም እንክብካቤ ሲሰጣችሁ በጣም በቃ ሰላምታችሁን፣ ወታችሁ መግባታችሁን፣ መብላት መጠጣታችሁን፣ ጤንነታችሁን፣ ሁሉ ነገራችሁን check የሚያደርግ ከሆነ በጣም ስለምትወዱት በጣም ስለምታፈቅሩት ያ ሰው ትቶኝ ይሄዳል፣ ያ ሰው በቃ አልፈልግሽም ብሏት እንኳን በቃ treat ከተደረጋችሁ በቃ treat ስለሚያደርገኝ የሆነ ቀን ይመለሳል ብላችሁ ነው ተስፋ የሚኖራችሁ ሌላ ሰው እንድታዩ እና ፍቅር እውነቷን ነው። ሌላ ሰው እንድታይ አያደርጋትም። እሱ ሄዶ በጠየቀ ቁጥር እሱ ከእሷ ጋር በሆነ በታየ ቁጥር በተጫወተ በሳቀ ቁጥር በቃ አሁንም ልቡ ከኔ ጋ ነው፣ ሌላ ሴት አያስብም ብላ እሷ በቃ ቆማ ነው የምቀረው ማለት ነው። እና የምትወዱትን ሰው በጣም የምታፈቅሩት ሰው ያለሱ አልኖርም ወደፊቴ በቃ ከሱ ጋር ወልጄ ከብጄ ምናምን ብላችሁ የምታስቡት ሰው እንደ ተራ ሰው ጓደኛዬ ነው በቃ እንደ ጓደኛዬ ያዋለው ይህን ስሜት ልተው ብላችሁ መሞከር አይቻልም። ከባድ ነው፣ በጣም ከባድ ነው። ምክንያቱም እንኳን 5 ዓመት ስላችሁት አገባዋለሁ ብላችሁ ስላችሁት ይቅርና ለ6 ወር ወይ ለአመት ራሱ አፍቅራችሁ ፍቅራችሁ ባልሆነ ነገር break up ብታደርጉ ከባድ ነው ማለት ነው። እና ቶፋ አትምጣብኝ ነው በቃ አትምጣብኝ፣ አይንህን አላይም፣ ጓደኛዬም አይደለህም፣ እኔ ፍቅረኛዬ ነህ እንጂ ወደፊት ባሌ ነህ ብዬ አእምሮዬን አሳምኜ ስለሆነ አንተ እንደምትል ጓደኛ ልሆን አልችልም። ስለዚህ እኔ ጋር አትድረስ፣ ብታመምም ምንም ልሁን ምንም ልሁን ስለ እኔ አትጠይቅ፣ በቃ እኔ ያለሁበትን ሁኔታ ለማወቅ አትምጣ እያለችው ነበረ። እሱ ደግሞ ያው ስለሚወዳት ጥላቻ ኖሮበት አይደለም ከእሷ ጋር መሆን የማይፈልገው እምነት ጉዳይ ስለሆነ ነው። ሄዶ መጠየቅ ከእሷ ጋር እኮ ጓደኛ መሆን ይፈልጋል። ግን ተጋብቶ አንድ ቤት ውስጥ በአንድ ጣራ መኖር የማይችሉት የእምነት ገደብ አለብኝ ነው። እና አንቺን ለአንቺ ብዬ አይደለም አንቺን የምጠይቁ፣ አእምሮዬ ነው እያስገደደኝ አንቺን የምጠይቁ፣ ጤንነትሽን ታመሻል ብዬ እንዴት እውነት ነው አስጨክንም። ፍቅርም አሁን ፍቅር ውስጥ ሆና ንዴትም ውስጥ ሆና ነው እንጂ የምትወዱት ሰው ለሱ ብላችሁ የታመመችሁለት ሰው መጥቶ አልጠየቅም ብል የሚሰማችሁ ስሜት ልነግራችሁ አልችልም። በዚህም እና ስትወዱ ስታፈቅሩ ጸባችሁም ሁሉ ነገራችሁ ነው የሚቀያየረው። በቃ በአንዴ ነው ሌላ ሰው የምትሆኑት ማለት ነው። እና እንግዲህ ፍቅር አንቺንም እግዚአብሔር ብርታቱን ይስጥሽ፣ ይቁረጥልሽ፣ እውነት ይቁረጥልሽ ፍቅሩ። ምክንያቱም at least እሱ እንኳን ላግባሽ ብልሽ እንኳን የሚያዛልቅ ትዳሩ እንኳን አያዛልቅም ያዛልቃል የሚል ማወቅ የሚችለው አንድ መድኃኔዓለም ነው። ግን በእምነት ጉዳይ እምነት አንድ ካልሆነ አብሮ መኖር ነገ መውለድ አለ። ስትወልዱ ከባድ ነው። ብዙ ጭቅጭቅ፣ ብዙ ንትርክ ይመጣል። ሰው በብዙ ነገር ይጣላል። በእምነት ጉዳይ ደግሞ እንግዲህ ወልዶ ከብዶ መጣላት ማለት ከባድ ነውና የወለዳችሁ ልጅ ሙስሊም ነው የሚሆነው ክርስቲያን ነው የሚሆነው እና አርቆ ማሰብ ጥሩ ነው። እና በ social media ላይ የምትወዱትን ሰው ማለት ማንም ማንም በ social media እንደዚህ አይነቱ ነገር ሲመጣ ግን ያው ትምህርት ነው ለሌሎቹ የሚሆነው። እንግዲህ ፍቅር ጽናቱን ይስጥሽ፣ ጽናት ይስጥሽ የሚባለው ለምንድን ነው ግን? ሰው ለሞተበት ሰው ነው እንደ? ግን ይቅርታ ቤተሰቦች፣ ግን እውነት ለምትወዱት ወይንም ለምታፈቅሩት ሰው ከወንድ ጋር በጣም ረጅም ሰዓት የምታወሩት ከሆነ በተለይ እምነታችሁ ማለት እምነታችሁ አንድ ካልሆነ ልታቆሙ ይገባል። ነገ ላይ እሱ ወድሻለሁ እኔም እወድሃለሁ ተባብላችሁ የሆነ ጊዜ ላይ ይሄ ተዋለሁ አቆማለሁ ብላችሁ የሚቆም ነገር አይደለም። ፍቅር ከልብ ከሆነ ማለት ነው፣ የእውነት ከሆነ የምትወዱ ከሆነ። እና ውዶችዬ በነበረን ቆይታ ወዳችኋለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። እንግዲህ ፍቅርም ከሆስፒታል ገብታ እንግዲህ ቅርብ ጊዜ ነው የመጣችው። እግዚአብሔር እንግዲህ ጨርሶ ይማርሽ።